ግርማ ደበበ። የግርማ ደበበ ሚስት please እጅሽን አሳይኝ። የግርማ ደበበ ውጪ እናት።
Major, prophesy.
በህይወት የለም አይደለ?
የለም።
አዎ። ያንተን
I receive, I receive, I receive, I receive.
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
ኢለኒ የምትባል ሴት ታውቂያለሽ?
አዎ፣ ልጄ ናት።
ኢለኒ ልጅሽ ነች። የት ነው ያለችው?
አለች፣ መጣለች።
ኢለኒ ያለሽ? ነይ። ኢለኒ ደህና ነሽ? ሁሉ ሰላም ነው?
ሁሉ ሰላም።
ስሚኝ እስኪ፣ መንፈስ ቅዱስ በሏት እስኪ።
መንፈስ ቅዱስ ያንቺን በሮች በኃይል ከፈታቸው።
ያንቺን በሮች በኃይል ከፈታቸው። በኃይል ከፈታቸው።
በኃይል ከፈታቸው።
በኃይል ከፈታቸው።
በኃይል ከፈታቸው።
ኢለኒ እሷ ነች። ግርማ ምናችሁ ነው? አባታችሁ። ደበበ አያታችሁ ነው። ብሌን ማን ነች?
ብሌን የልጄ ልጅ ናት።
ነይ። ብሌን ደህና ነሽ? ደህና ነሽ?
አዎ።
አማርኛ በደንብ ትችያለሽ?
አዎ።
አንድ ነገር ልንገርሽ። አሁን የአንቺ የአባትሽ ስም፣ የአንቺ የአያትሽ ስም ከባድ ነው አይደለ? የአማርኛ ስም አይደለም። ሚናስ ምንሽ ነው?
አባቴ።
Major, major. Too much.
ዜግነቱ ምናዊ ነው?
አርመናዊ ነው።
አርመናዊ ነው። ሚናስ ነው ስሙ። የአባቱ ስም ኮሎኒያ፣ ኮሎኒያ፣ ኮሊኒያ እ ኮሊሊያ።
ኮሊያን።
ሊያ። ይሁን አንቺ ከአባትሽ ጋር እንዳትኖሪ ሰይጣን ብዙ በሮችሽን ለመዝጋት ሲታገል ያለው የሰማሽ ነው ብሌን። አባትሽን ትወጂዋለሽ? ከዚህ ጀምሮ የሚያስፈልገው ፋይናንስ ሁሉ ተለቀቀ። ጨለማ ከሱ ህይወት ላይ ተባረረ። እስኪ ተባረረ በሉ። እናት፣ አንድ ነገር ልንገርሽ። አንቺን እያየው አጠገብሽ ሴት ህፃን አንበሳ ያለው፣ ያ ማለት በእኔ ትንቢታዊ dictionary ያንቺ አባት ስም ደቦለው።
ደበላ።
ደቦለው።
You are too much, Daddy. Major. Jesus.
ከዚህ ሰዓት ጀምሮ የእናንተ በር ሁሉ ተከፍቷል። ጨለማውን ከእናንተ ህይወት ላይ አባርሬያለሁ። እስኪ ተባረረ በሏቸው። አንቺንም ቤተሰብሽንም የሚዋጋ መንፈስ ከዚህ ሰዓት ጀምሮ ተነቅሏል።
አሜን።
እስኪ ተነቀለ በሏት። እስኪ።
ተነቀለ።
ሶርሴ ምንሽ ነው? ሶርሳ ሶርሴ አያትሽ ነው።
ሶርሴ አያቴ
ከዚህ ሰዓት ስሚኝ፣ ያንቺ የአባትሽ ቤተሰቦች በሙሉ ይሄ የጨለማ ዓለም አምልኮ ውስጥ ያሉ ሰዎች ናቸው።
አቤት። አዎ።
በጣም አምላኪዎች ናቸው።
አዎ።
ጨሌ ያለው የተዘረጉ ብዙ እንትኖች ነው ያለው። ይሄ ፈርስ ላጋንንት የሚሰዉ የሚያርዱ ሰዎች ናቸው።
አዎ።
ማወራው ነገር ልክ ነው።
አዎ።
እነዚሁ ይሄው አምልኮ ያንቺን ባለቤት ነጥቆሻል። በዚሁ አምልኮ ምክንያት ይሄው አምልኮ ደግሞ የእሷን አባት ሊነጥቃችሁ ነው። ምለው እየገባሽ ነው ግን?
አዎ።
ምንድን ነው የገባሽ?
ያው መንፈሱ እንደሚከታተል።
አዎ፣ እግዚአብሔር ከዚህ ሰዓት ጀምሮ ሰብሮታል።
አሜን።
በኢየሱስ ስም ሰብሮታል።
አሜን።
በኢየሱስ ስም ሰብሮታል።
አሜን።
ምን እንደማይል ልንገርሽ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለ አንቺ ቤተሰብ ነው እያወራሁሽ ያለው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ልጆች የነበሩበት ቤተሰብ አየው። ያንቺ ቤተሰብ ስንት ልጆች?
አምስት።
አምስት ልጆች። ከአምስት ልጆች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብዬ ከቆጠርኩ በኋላ ሰይጣን ሁሉንም ወስዷቸው ሁለት ሰው ብቻ ነው የቀረው አሁን በህይወት ያለው። ከዚህ ሰዓት ጀምሮ የሞት መንፈስ ከህይወትሽ ላይ ተሰበረ።
አሜን።
ምን እንደማወራ ገብቶሻል ግን?
አዎ፣ የአጎቴ ቤተሰብ ነው። የአባቴ ወንድም አምስት ነበሩ። ሶስቱ ሞተው ሁለቱ አሉ።
ሁለት ብቻ በህይወት አለ።
አዎ።
የሞት መንፈስ ነው በቃ ዙሪያሽን የማየው። እግዚአብሔር ሰበረው።
አሜን።
እግዚአብሔር ሰበረው።
አሜን።
እግዚአብሔር ሰበረው።
አሜን።
እግዚአብሔር ሰበረው።
አሜን።
እግዚአብሔር ሰበረው። የሞት መንፈስ ከህይወትሽ ላይ ተሰብሯል።
አሜን።
አንድ ሰው በእሷ ህይወት ላይ 6000 ብር መዝራት የሚችል ሰው አለ? 6000 ብር ብቻ።
እሺ ይዘኸዋል አሁን? ናሽ ና። ስንት ሺህ ብር መዝራት ትችላለህ? ከዛም በላይ ከፈለክ ማድረግ ትችላለህ። እሺ ና እዚህ። ስንት ብር መዝራት የምትችለው?
10,000።
10,000 ዘራለህ? በቃ አብራቱ። ከዚህ ሰዓት ጀምሮ ጨለማው ከህይወትሽ ላይ ተባሯል። ክፉ ቀናቶች ሁሉ ከህይወትሽ ላይ ተባረሩ።
አሜን።
በኢየሱስ ስም ተባረሩ።
አሜን።
በኢየሱስ ስም ተባረሩ።
አሜን።
ሱቅ or 6,000 ብር የሚከፈልበት ቤት ታውቂያለሽ?
የቤት ኪራይ ነው።
አዎ በቃ እሱ የሁለት ወር ይከፍላል። 12,000 ብር ይሰጥሻል። እሺ።
አሜን።
አሜን። ሃሌሉያ።
እሰጣታለህ አይደል?
በጣም አውቃታለሁ። አንድ መስሪያ ቤት ውስጥ ነው የምንሰራው። አንድ ግቢ ውስጥ ነው የምንሰራው።
አንድ ግቢ ውስጥ ነው የምትሰሩት?
አንዳንዴ አብረን እንጸልያለን።
አሜን።
እኔ
ጌታ
አታውቅኝም?
የማያውቃት ለእሷ 6,000 ብር የሚሰጣት ሰው አለ? ነይ፣ ለሚሰጡ ሰዎች እጸልያለሁ። ነይ። ኢየሱስ ማን ነው? ይችላል። ከዚህ ሰዓት ጀምሮ ያንተን በሮች ሁሉ አስከፍቻለሁ።
አሜን።
ደግሞ አንተ በሚገርም ሁኔታ አገልጋይ ነህ። እሺ።
አሜን። ዋ።
አገልጋይ ነህ። ግን ምን ያለው ህይወት ላይ ብዙ ጦርነት ሰይጣን ከፍቶብሃል። ብዙ ጦርነት። ግን አንተ ምንድን ነህ?
አገልጋይ።
አንተ አገልጋይ ነህ።
አሜን።
አእምሮ ይከፈታል ተብለህ የሆነ ቦታ ጓደኞችህ ወሰዱ። ዘጠኛ ክፍል ተማሪ እያለህ አእምሮ እንዲከፈት ተብሎ የሆነ ስፍራ ጓደኞችህ ጋር ስትሄድ ያለው የገባህ ነው።
አሜን። እውነት ነው።
ሄዳችሁ
እውነት ነው።
18 ዓመት ላይ አንድ አባት አሉ። እሳቸው ጋር ከሄድን አእምሮ ይከፈታል ተብለህ የሆነች የምትጠጣ የሆነች ነገር ተሰጠ። The moment ያችን ልተንብይ።
Prophesy, Major. Prophesy.
ያችን time አየኋት። ያችን time አየኋት። ያቺ time በጨለማው ዓለም ላይ መጥፊያ የነበረች time ነው። ከዚህ ሰዓት ጀምሮ እግዚአብሔር ክፉን ከህይወት ላይ ነቀለው።
አሜን።
ለምን ያቺ time የ life ህ መጥፊያ ነበረች እንዳልኩ ልንገርህ። ጨለማ ዓለም ላይ ከነበረው ክፉ አሰራር የተነሳ ያቺ time አንተን የሚያስተምሩ አሳዳጊዎችህ የታመሙበት ጊዜ ነበረች። ከዚህ ሰዓት ጀምሮ በሽታን ከህይወት ላይ አባርሬያለሁ። ጨለማ ከአንተ ህይወት ላይ ተባሯል።
አሜን።
እግዚአብሔር አዲስ ነገር አደረገልህ።
አሜን።
ጆን ተብሎ የሚጠራ ሰው ያለው ጆን ተብሎ የሚጠራ ዮሐንስ ጆን እንደዚህ ተብሎ የሚጠራ ሰው ተወራርዶ ነው የመጣው። Prophet ይቀባኛል ብሎ። ና ጎበዝ፣ ና እቀባሃለሁ። ና። ምን ብለህ ነው የመጣኸው?
እግዚአብሔር ሆይ አገኘኝ ብዬ ነው የመጣሁት።
አዎ፣ ቅባት ትፈልጋለህ?
በጣም።
ዛሬ አንተንና እሱን እቀባችኋለሁ።
አሜን።
ከዛ በሮቻችሁ በኃይል ይከፈታሉ።
አሜን።
በሮቻችሁ በኃይል ይከፈታሉ።
አሜን።
በሮቻችሁ በኃይል ይከፈታሉ።
አሜን።
ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ቀባሁ።
አሜን።
ቀባሁ።
የናዝሬት ኢየሱስ ማክረደለጀ ኤላሞስ።
ቀባሁ። ና ተንበርከክ። ከዚህ ሰዓት ጀምሮ ጨለማው ካንተ ዘንድ ተባረረ።
አሜን።
ለእግዚአብሔር ስራ ቀባሁ።
አሜን።
ለእግዚአብሔር ስራ ቀባሁ። ለእግዚአብሔር ስራ ቀባሁ።
አሜን።
ከዚህ በኋላ በእሳት ማገልገል ሆነላችሁ።
አሜን።
በእሳት ማገልገል ሆነላችሁ።
አሜን።
በእሳት ማገልገል ሆነላችሁ።
አሜን።
በእሳት ማገልገል ሆነላችሁ።
አሜን።
ከዚህ ሰዓት ጀምሮ ጨለማውን ከእናንተ ዘንድ አባርሬያለሁ።
አሜን።
እግዚአብሔር ሁሉን አዲስ አደረገው።
አሜን።
ተባረክሽ፣ ታገለግላለህ። ከዚህ በኋላ እሳትን አካፈልኳችሁ፣ ጸጋን አካፈልኳችሁ፣ መንፈስን አካፈልኳችሁ።
አሜን።
ከዚህ ሰዓት ጀምሮ ያንቺን በሮች ሁሉ አስከፍቻለሁ።
አሜን።
እናንተ ቤት ውስጥ ምን ያለው መሰለሽ? የሰማሽ ነው?
አዎ።
ትዳር የሚመታ መንፈስ ያለው እናንተ ቤት ሰዎች በትዳር እንዳይባረኩ የሚሰራ መንፈስ ያለው አንቺን now እያየው ሁለት የሚጣሉ ባልና ሚስቶችን ያለው የቤተሰብ አባል የሆኑ ቤተሰቦች የት ነው ያሉት?
ኤርትራ።
እ?
ኤርትራ። ኤርትራዊት ነን።
ስንት እህት አለሽ?
እህቶቼ?
አዎ።
አራት።
አራት እህት አለሽ። ወንድሞችስ?
አንድ።
አንድ። ከእህቶችሽ መካከል ትዳሯ ችግር ያለባት እህት አለሽ?
የተፋታች አንድ አለች።
ከዚህ ሰዓት ጀምሮ ጭንገፋ እሷ ተፋታለች አይደል?
አዎ ተፋታለች።
እሷ ተፋታለች።
አዎ።
ይሄ spirit ደግሞ አንቺንም እየተከተለሽ ነው። ምንድነው? የትዳር በር በሙሉ አያለሁ።
አዎ፣ እኔ አማኒ ስለሆንኩ ባለቤቴ ብዙ አይ አልፈልግም።
አንቺ ችግር አለብሽ ከትዳር ጋር በተገናኘ ግን አታውቂም አይደለ?
አላውቅም።
ከዚህ ሰዓት ጀምሮ ጨለማው ከአንቺ ህይወት ላይ ተባሯል።
አሜን።
ጨለማው ከአንቺ ህይወት ላይ በኢየሱስ ስም ኃይል ተባሯል።
አሜን።
ተስፋዬ ተብሎ የሚጠራ ሰው ታውቂያለሽ?
ተስፋዬ አዎ፣ የእህቴ ልጅ አባት ነው፣ ግን አላውቅም።
ለምን ነው የማታውቁት?
ድሮ ነው በደርግ ጊዜ የወለደች ነው እህቴ።
አግኝቶ አታውቅም እሷ?
በቃ ህፃኑ ከተወለደ አይቶ አላውቅም። ሞተ። በቃ የደርግ ወታደር ነበር።
መሞቱን በምን አወቅሽ?
ተነገረች።
ተነገራት።
አዎ።
ተስፋዬ ነው ስሙ?
አዎ፣ ተስፋዬ ነው።
ተስፋዬ ነው ስሙ።
አዎ።
እኔ ያን ነገር ልንገርሽ።
እሺ።
አዲቋላ ተብሎ የሚጠራ ቦታ ታውቂያለሽ?
አዲቋላ?
አዎ።
ኤርትራ ላይ?
የትም ይሁን ታውቂያለሽ?
አዎ።
አዲኳላ።
አዎ።
ተስፋዬ እዛ ነው ያለው። እሺ። ተስፋዬ እዛ ነው ያለው። ሰላም የምትባል ሚስት አግብቶ ሰናይት የምትባል ልጅ አለው። አሁን አዲኳላ ከፈለጋችሁት ማለት ነው። ከዚህ ሰዓት ጀምሮ ጨለማን ከእናንተ ቤተሰብ ላይ አባርሬያለሁ።
አሜን።
ነገሮቻችሁን ሁሉ አስለቅቄያለሁ።
አሜን።
ከዚህ በኋላ የእናንተ ነገር አይያዝም።
አሜን።
ተለቀቀ።
አሜን።
ከዚህ በኋላ በኃይል ባረኩሽ፣ ለትውልድ በረከት ሆንሽ። ጨለማው ከእናንተ ህይወት ላይ ተባሯል። በሮችሽን ሁሉ አስከፍቻለሁ። በሮችሽ ሁሉ ተከፍተዋል። 2003 ዓመተ ምህረት ከእሷ ጋር የተገናኘ ምን አለው? 2003።
2005 ነው የተወለደው።
ነው ስለ እሷ መወለድ የእሷ አባትና እናት በ2003 ነው የተገናኙት?
እዛ ነው። አዎ።
በ2003 ነው የተገናኛችሁት? 2003 አዎ፣ ነይ። 2003 ላይ ተገናኛችሁ?
አዎ።
ከ2 ዓመት በኋላ እሷ ተወለደች።
አዎ።
ከዚህ በኋላ ለቤታችሁ ትንሣኤ ሆኗል።
አሜን።
ጨለማውን ከህይወታችሁ ላይ አባርሬያለሁ። ነገሮቻችሁ በኢየሱስ ስም አይያዙም።
አሜን።
አንቺ፣ እሷ፣ ሚላስ ኮሎኒያ ከኢትዮጵያ ምድር ስትወጡ አየኋችሁ።
አሜን።
እግዚአብሔር አፈጠነላችሁ።
አሜን።
በሮቻችሁ ተከፈቱ።
አሜን።
ኢለኒ ብሌን እሷ ነች። አንቺ ኢለኒ ነሽ። ኢለኒ ህልምሽ ከዚህ ሰዓት ጀምሮ ተፈውሷል።
አሜን።
ምለው ገብቶሻል?
አሜን።
በህልምሽ አያለው። ህልምሽ ከዚህ ሰዓት ጀምሮ ተፈውሷል።
አሜን።
ቤታችሁ ተፈውሷል።
አሜን።
ነገሮቻችሁ ሁሉ ተለቋል።
አሜን።
ነገሮቻችሁ ሁሉ ተለቋል።
አሜን።
እናት የኔን ስም ታውቂዋለሽ አይደል? ማን ነው?
Apostle ሚራክል።
እሺ፣ ሚራክል በአማርኛ ምን ማለት ነው? በአማርኛ ምን ማለት ነው ሚራክል?
ታምራት።
ያንቺ ስም ማን ነው?
ታምሬ።
የጻፍሻቸውን ታነቢላቸዋለሽ?
ማለት ጸሎት መልስ እንዲመለስልኝ ነበር የጻፍኩት። ክብርህ በጣም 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 ማየት እፈልጋለሁ የሚለው ነው። ከዛ መጨረሻ ላይ ደግሞ አራተኛው ክብርህን ማላይ ከሆነ ግን ብትወስደኝ እመርጣለሁ ነበር የሚለው።
ይሄ ነው ጸሎትሽ? ከዚህ ውጭ ጸሎት የለሽም?
አለኝ።
አንብቢላቸው እነሱን።
የጠፋው ልጄ የት እንዳለ ማወቅ
ሶስተኛስ?
ሶስተኛ ስለ ስራ ምን መስራት እንዳለብኝ።
ከየትኛው እኔ ልጀምርልሽ?
ከክብሩ።
እሺ። ሁለተኛስ? ሁለተኛ ጸሎትሽ?
ስለ ልጄ ድምፁ ስለሌለ።
ይችላል? እርግጠኛ ናችሁ? ይችላል?
በደንብ ይችላል።
By the way የዚህ church 16 ዓመት የተጠፋፉ እናትና ልጅ በስልክ አገናኝቻለሁ፣ ስልክ ቁጥር ሰጥቼ።
የጠፋ ወንድሙን ስልክ ሰጥቼው ከ3 ወር በኋላ አገናኝቼዋለሁ። ስም ብቻ አይደለም የምጠራው፣ by the way የሚሆነውንም ነገር አውቃለሁ። ተውት እሺ። አሁን ልጅሽ ያለበትን ስፍራ እነግርሻለሁ። አልፈለግሽም።
Prophesy, Major.
ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
እርግጠኛ ናችሁ?
ይችላል።
መንፈሳዊ ዓለም ላይ ከዚህ ቤት ወጣው። ከዚህ ቤት ወጥቼ ኤርትራ የምትባል ሀገር ውስጥ ገባው። ኤርትራ የምትባል ሀገር ውስጥ ስገባ አዲ ቀይህ፣ አዲ ቀያህ እንደዚህ ተብሎ የሚጠራ ቦታ አየው። ማውራው ነገር እየገባሽ ነው?
አዎ፣ እየገባኝ።
ምንድን ይገባሽ?
የአባቴ ሀገር ነው።
አዲ ቀይህ። አዎ።
አዲ
አዲ ቀይህ ሀገር እንደገባው ልጅሽን ያጠፋው እዛ ስፍራ ላይ በቤተሰብሽ የተሰራ እርግማን ነው። እግዚአብሔር ከዚህ ሰዓት ጀምሮ አፍርሶታል። እስኪ አፈረሰው በሉ። ድምጻቸው አይሰማም። ድምጻቸው አይሰማም። መንፈስ ቅዱስ በሉ እስኪ። አፈረሰው፣ አፈረሰው።
አሜን።
ልጅሽ በህይወት አለ።
አሜን።
ለምን እንደዛ እንዳልኩሽ ልንገርሽ። ኤርትራ የምትባል ሀገር አወቅሽ? የአባትሽ ሀገር ነው። ልጅሽን ከጥቂት ወራት በፊት ኤርትራ የምትባል ሀገር ውስጥ አየሁት። ከጥቂት ወራት በፊት ልጅሽን ኤርትራ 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 ተብላ የምትታወቅ አገር ውስጥ አየሁት። ልጅሽን ደግሞ አሁን የት እንደማየው እነግርሻለሁ። ምን ያህል ጊዜ ሆነው ድምፁ ከጠፋ?
8 ወር ምናምን።
8 ወር ሆነው። 8 ወር ሙሉ አግኝተሽው አታውቂም?
አላውቅም።
እርግጠኛ ነሽ 8 ወር ሙሉ አግኝተሽው አታውቂም?
አላውቅም።
ቆይ ቆይ፣ የእሱ ድምፅ ከመጥፋቱ በፊት፣ የልጅሽ ድምፅ ከመጥፋቱ በፊት የጓደኛዬ ስልክ ነው ብሎ በጓደኛው ስልክ ሲደውልልሽ አየሁ።
አዎ ልክ ነው።
በጓደኛው ስልክ ደወለልሽ።
ደወለልኝ።
Major. Prophesy.
091926 እንደዚህ እያለ በሚሄድ ቁጥር ደወለልሽ እና የጓደኛዬ ምንድን ነው አለሽ? ስልክ ነው አለሽ አይደል?
አዎ።
ከዛ በዛው ስልክ ደግመሽ ስትደውይ ስልኩ ጥሪ አይቀበልም።
አይቀበልም።
ይሄን ያረግሽው በ30 ደቂቃ ልዩነት ውስጥ
ጥሪ አይቀበልም።
ስልኩ በ30 ደቂቃ ልዩነት ውስጥ ምን አይልም?
ጥሪ ከዛ
ጥሪ አይቀበልም። ግን ይኸውና ትልቁ ችግሩ ያንቺ ነው። እሺ ምን እንደሆነ ልንገርሽ። ልጅሽ በዛ ስልክ ደወለልሽ። ከ30 ደቂቃ በኋላ ስትደውይ ምን አይልም? ጥሪ አይቀበልም። ከ2 ቀን በኋላ ደግሞ በ13 ቤት በሚጀምር ስልክ text ተላከልሽ። H የሚል H ብቻ ያለችበት ፊደል ተደርጋ text ወደ ስልክሽ ተላከ። የ13 ቤት ስልክ ታስታውሻለሽ?
ትንሽ አዎ፣
ምን ሆነ?
ስሙ ልከው ስሙ ሄርሞን።
H አዎ።
Major. Prophesy.
Text ተላከልሽ። ይሄ ደግሞ የተላከልሽ ከ2 ቀን በኋላ ነው። አሁን መንፈሳዊ ዓለም ላይ ልጅሽን scan ሳደርገው አዲ ዘቢጥ አዲ ዘቢጥ የሚባል ሀገር ነው አሁን ልጅሽ ያለው። አዲ ዘቢጥ አዲ እንደዚህ ተብሎ የሚጠራ አሁን የነገርኩሽ ቦታ ውስጥ ነው ልጅሽ ያለው እና ልጅሽን ከነ ህይወቱ ታገኘዋለሽ። ስሚኝ፣ አዲ ምንድን ነው ያልኩሽ? ልጅሽ 13 ቤት መጨረሻው 96 በሆነ ስልክ ይደውልልሻል። ከዚህ ሰዓት ጀምሮ ከልጅሽ ጋር በሰላም መገናኘት ሆነ። የጠፋችሁ ነገር ሁሉ ተመለሰላችሁ። የጠፋባችሁ ነገር ሁሉ ተመለሰላችሁ። የጠፋባችሁ ነገር ሁሉ በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰላችሁ። በኢየሱስ ስም ተመለሰላችሁ። ስሚኝ፣ text ኡ ሲላክ H ፊደል የተላከልሽ?
አዎ ሄርሞን ብሎ በቃ።
ከዛ ምንም የለም።
ከዛ ምንም የለም።
ከሄርሞንም ቀጥሎ የለም። ከሄርሞንም በፊት የለም። H ተብሎ ተላከ። በህይወት አለሽ።
አሜን አሜን ኢየሱስ አሜን።
ከዚህ ሰዓት ጀምሮ በናዝሬቱ ጌታ በኢየሱስ ስም አዛለሁ።
አሜን።
ሄርሞን ፈጥኖ እንዲደውልልሽ አዛለሁ።
አሜን።
በኢየሱስ ስም እንዲደውልልሽ አዛለሁ። በኢየሱስ ስም እንዲደውልልሽ አዛለሁ። እስኪ ደወለልሽ በሏት።
አሜን አሜን።
ከዚህ ሰዓት ጀምሮ ጸጋንና መንፈስን አካፈልኩሽ፣ ኃይልን አካፈልኩሽ፣ ቅባትን አካፈልኩሽ። ከዚህ ሰዓት ጀምሮ ያንቺ ምዕራፍ ተከፍቷል።
አሜን።
ቻው።
ሃሌሉያ፣ thank you።
ቆይ ቆይ፣ ይሄን ሁሉ ታሪክ የሚያውቅ ሰው የለም አይደለ? የልጅ ስም በ H እንደሚጀምር፣ እንደደወለልሽ፣ ሲደውልሽ በጓደኛው ስልክ እንደደወለ፣ ከ2 ቀን በኋላ H ተብሎ እንደተላከልሽ ይሄን የሚያውቅ ሰው የለም።
የለም።
በቃ ይሄን ሁሉ ያወቅኩት ከጌታ ዘንድ ነው። ይመጣል ያልኩሽ እንዳታዝኝ እንዳታለቅሽ ብዬ አይደለም፣ ከጌታ ሰምቼ ነው።
አሜን።
ቢሞት ሞተ ነበር የምልሽ። እሺ ቻው። የጠፉብህ ነገሮች ሁሉ በኢየሱስ ስም እንዲመለሱልህ አዛለሁ። በኢየሱስ ስም እንዲመለሱልህ አዛለሁ። በኢየሱስ ስም እንዲመለሱልህ አዛለሁ። ከዚህ ሰዓት ጀምሮ ተመለሱልህ። በኢየሱስ ስም ተመለሱልህ። ከጸሎት መልስህ ጋር ተገናኘ። ከተአምራት ጋር በኢየሱስ ስም ኃይል ተገናኘ። በኢየሱስ ስም ኃይል ተገናኘ። በኢየሱስ ስም ኃይል ተገናኘ።